አረብ ሀገር ነው የምኖረው። አሰሪዎቼ ገንዘቤን ካዱኝ፣ ህይወቴንም ሊያጥፉኝ ሲሉ አምልጬ እጄን ለህግ ሰጠሁ። ህግ ሲጠይቃቸው ዕቃ ሰርቃናለች ብለው ወነጀሉኝ። ሌላም ገንዘብ ያስፈልገናል አሉ። ህግም በውሸት ለነሱ ፈረደላቸው። እኔም ለአላህ ልሰጣቸው ብሞክር ውስጤ እምቢ አለኝ። ወደ በላይ አካል ከስሼ መሐላ ማስማል ይቻላል ወይ? ያብራሩልኝ የሚል ጥያቄ። የሚሻለው መተው ነው፣ ይቅር ማለቱ ነው። ፈመን ዐፋ ወአስለሐ ፈአጅሩሁ ዐለላህ ተብሏል። በሰዎች በኩል የደረሰበትን ዱንያዊ ችግር ለአላህ ብሎ ይቅር ያለ ሙሉ አጅሩን ከአላህ ነው የሚያገኘው። ነገር ግን ይሄን ማድረግ ያልቻለ ሰው በትክክለኛው መንገድ ሄዶ ሐቁን ቢያስመልስ ምንም ችግር የለውም። ስለዚህ የፊተኛው ፍርድ ትክክል አይደለም ብሎ ይግባኝ ጠይቆ በመሐላ ችግሩ የሚፈታ ከሆነ፣ ሐቅን የሚያገኙ ከሆነ ማስማሉ ምንም ችግር የለም። ሌላኛው ጥያቄ እኔ አዲስ ሰለምቴ ነኝ፣ አልሐምዱሊላህ። አንድን ሰው ሐጅ ማስደረግ ይቻላል? ማለቴ ወጪውን ሸፍኖ ወይስ አይቻልም? እኔ አላገባሁም፣ ያላገባ ሐጅ አያደርግም ስለተባልኩ ነው፣ ያው ማሕረም የለኝም የሚል ጥያቄ ነው። አላህ ተባረከ ወተዓላ እስልምና ላይ ያጽናሽ፣ ጀነት ላይ ከነቢያት ከሷሊሖች ከደጋጎች ተርታ የምትሰለፊ ያድርግሽ። አንቲ ወኢያና ወጀሚዕ አልሙስሊሚን። ያላገባ ሐጅ አያደርግም አይባልም፣ የተሳሳተ አባባል ነው። የግንዛቤ እጥረት ወይም ያገላለጽ ስህተት ካልሆነ በስተቀር ያላገባ ሐጅ አያደርግም ሳይሆን ማሕረም የሌላት ሴት አብሯት ሐጅ ሄዶ አስደርጎ ወደ መኖሪያዋ የሚመልሳት የቅርብ ረዳት፣ ጠባቂ፣ አጃቢ ወንድ የሌላት ሴት ሐጅ ማድረግ ግዴታ አይሆንባትም። ሐጅ ታደርግ ዘንድ ማሕረም ያስፈልጋታል ነው የሚባለው። ማሕረም ደግሞ ባል ብቻ አይደለም፣ አባት፣ የአባት አባት፣ የእናት አባት፣ ከዛም ከፍ ያሉ ቅድመ ቅድመ አያቶች ካሉ ወንድሞች፣ የወንድም ልጆች፣ የእህት ልጆች ኢላ ገይሪ ዛሊክ መሕረሞች አሉ በነቢ ሐዲስ የተነገሩ ሸሪዓ እስላም ላይ የሚታወቁ። ከነዚህ ውስጥ ማናቸውም ከሌለ ሴት ልጅ ለጊዜው ሐጅ አይወጅብባትም፣ ትጠብቃለች መሕረም እስክታገኝ ድረስ፣ አግብታ ባል እስክታገኝ ድረስ፣ ወይም ከቤተሰቦቿ ሙስሊም ካልሆነች ከቤተሰቦቿ አንዱ ሊሰልም ይችላል። ኢላ ገይሪ ዛሊክ። በዚህ መልኩ እየጠበቀች ደግሞ አጀሏ ደርሶ ወደ አኺራ ከሄደች ከገንዘቧ ይደረግላታል። ለሐጅ የጓጓች መስፈርቱን ስላላሟላች ብቻ ታግሳ በመጠበቋ የሐጅን አጅር አላህ ይሰጣታል። ስትሞት ከገንዘቧ ማንኛውም ሰው ያደርግላታል። ካልተደረገላትም መሄድ እየቻለች እየፈለገች ሸሪዓን አክብራ በመተዋ የሐጅን ጥቅል የሆነ አጅር አላህ ተባረከ ወተዓላ ይሰጣታል። አንድ ሰው በህይወት እያለ በሌላ ሰው ሐጅ ማስደረግ የሚችለው ከልክ በላይ አርጅቶ ሰውነቱ ደክሞ በመጓጓዣ ቁጭ ብሎ መጓጓዝ የማይችል፣ መጓዝ የማይችል፣ በምንም መልኩ መካ መድረስ የማይችል አሊያ ደግሞ በህይወት የሌለ ሰው ከሆነ ነው እንጂ በሌላ ሰው ሐጅ የሚደረገው ጊዜያዊ ምክንያት ስለከለከለው ድሃ ስለሆነ ብቻ አሊያ ደግሞ ሩቅ ሀገር ስላለ ብቻ አሊያ ደግሞ ሴት ለጊዜው መሕረም ስለሌላት ብቻ በሌላ ሰው ይደረግ አይባልም። በጊዜው ሐጅ ማድረግ ሳይችል ለሞተ ሰው በህይወት ያለ ሰው መስፈርቱን አሟልቶ ሊያደርግ ይችላል። በጣም ላረጀ ሰው ሊደረግ ይችላል እንጂ በህይወት ላለ ጊዜያዊ ምክንያት ለከለከለው ሰው ብቻ፣ ጊዜያዊ ምክንያት ብቻ ለከለከለው ሰው ሐጅ አይደረግም። ሌላኛው ጥያቄ በገጠር ቤተሰቦቼ መሬት በወለድ ተይዟል። እኔ በላኩት ብር ነው ወለዱ የተያዘው። ይህንን ብር እኔ የመክፈል ግዴታ አለብኝ የሚል ብዙም ግልጽ ያልሆነ ጥያቄ ነው። በጥቅሉ ወለድ ላይ ትብብር ማድረግ አይቻልም። ነገር ግን በወለድ ንብረቱ የተያዘበት ሰው ወይም የታሰረ ሰው ያለዛ ንብረት መቋቋሚያ የሌለው አሊያ ደግሞ ወለዱን ካልከፈለ ማይፈታ እስረኛን ለማስለቀቅ ወይም መቋቋሚያ መተዳደሪያ ንብረቱን ለማስለቀቅ እገዛ ማድረግ ከሆነ የተፈለገበት ግለሰቡ የወለድን ሐራምነት አውቆ ባለፈው ተጸጽቶ ካሁን በኋላ ወደ ወለድ አልሄድም አልነካካም ከዚህ ብቻ ገላግሉኝ ካለ ተውበት ካደረገና ሌላ አማራጭ ከሌለው እንዲገላገል እርዳታ ማድረግ ይቻላል። በተረፈ በዚህ መልኩ የሚኖርን ሰው የተያዘበትን ንብረቱን ለማስለቀቅ ወይም ከእስር ቤት ለማስፈታት መልሶ እዛው የሚገባ ከሆነ ትብብር ማድረግ አይቻልም። ሌላኛው ጥያቄ እኔ ክርስቲያን ነበርኩ። በጊዜው ሙስሊም የወንድ ጓደኛ ነበረኝ። ከዛም አረገዝኩ። እኔም እስልምናን ተቀብዬ እርጉዝ ሆኜ ኒካህ አደረገን። ከዛም ወለድኩ። ልጄ የሐላል ነው ወይስ አይደለም? ቤተሰቦቼ ሁሉም ክርስቲያን ስለሆኑ በምኖረው ህይወት ደስተኛ አይደሉም። እኔ ግን በእስልምናዬም በትዳሬም ደስተኛ ነኝ። ያለሁት ሳውዲ አረቢያ ነው። ያለሁት ሀገር ስገባ ትዳሬን ፈትቼ ሃይማኖቴን እንድቀይር ይፈልጋሉ። የእነሱ ሐቅስ አለብኝ? ግዴታ የሚሉትን መስማት አለብኝ የሚል ጥያቄ ነው። ትክክለኛ ሙስሊም ዝሙት አይሰራም። ዲኑን በደንብ ያልተረዳ ኢማኑ ደካማ የሆነ ወንድ ገጥሞሽ ሊሆን ይችላል። ዝሙት ከሰሩ በኋላ ቀጥታ ኒካህ ማሰር አይቻልም። በዚህ መልኩ የታሰረ ኒካህም ትክክል አይሆንም። ቀድሞ መተውበት ያስፈልጋል። ጥፋትን አምኖ ተጸጽቶ ከእንደዚህ አይነት ድርጊት መራቅ፣ መታቀብ፣ ከዛ በኋላ ደግሞ የማህፀን ነፃ መሆን ማረጋገጥ፣ ነፃ ለመሆኑ ከተረጋገጠ ጽንስ እንዳለ ከታወቀ ደግሞ ጽንሱ እስኪወለድ ድረስ መጠበቅ አለበት። ሳይተውብቱ የታሰረ ኒካህ፣ ጽንስ ያለ የታሰረ ኒካህ ትክክል አይደለም። ከራሷ ጋር ከሆነ ኒካሁን ያሰረው ከሌላ ወንድ ጋር ንክኪ ከሌላት ልጁ የነሱ ይሆናል በሚል በጣም ደካማ ቀውል እንኳ ቢኬድ ቀድመው ተውበት ሳያደርጉ የታሰረ ኒካሁ ትክክል አይሆንም። በመሆኑም ልጁም ህጋዊ ልጅ አይሆንም ከአባቱ አንፃር። ሴት ልጅ ግን እስከወለደች ድረስ በምንም መልኩ ትውለድ ልጁ የሷ ይሆናል። على خلاف بين أهل العلم في هذه المسألة، والأخذ بقول من يقول أن الولد ينسب إلى من زنى بالمرأة قول يسبب تساهل الناس في مثل هذه الأمور። ስለዚህ ማህፀን ነፃ ሳይሆን በተለይ ተውበት ሳያደርጉ የታሰረ ከሆነ አሁንም ተውበት ማድረግ ኒካሁን እንደገና ማደስ ይገባል። ወላጆች እምነታቸው ስነ ምግባራቸው ምንም ይሁን ምን ልጃቸው ላይ ሐቅ አላቸው። በተቻለው ያክል ለወላጆች በጎ መሆን፣ ሲቸገሩ መርዳት፣ ሲታመሙ መጠየቅ፣ የሚሉት ጥሩ ነገር ከሆነ መስማት፣ መጥፎ ነገር ከሆነ እምቢ ማለት ይገባል። ወደ ሀገር ስትመለሺ ሃይማኖትሽን ቀይረሽ ከነሱ ጋር እንዲኖሩ እንድትኖሪ መፈለግ ይሄ ድርድር ማይቀበል ጉዳይ ነው። አላህ በተከበረው ቃሉ ወወሰይና الإንሳን ቢዋሊደይሂ ኢሕሳና፣ የሰውን ልጅ ለወላጆቹ በጎ እንዲሆን አዘዝነው። እነሱ በአላህ እንዲክድ በሱ እንዲያጋራ ካዘዙት ግን እንዳይታዘዛቸው፣ ነገር ግን በዱንያ ጉዳይ በማህበራዊ ጉዳይ ከነሱ ጋር በመልካም ይኗኗር፣ ከዛም ሁለቱም ወደ እኔ ይመለሳሉ፣ እኔ ነኝ በመሃላቸው የምፈርደው ብሏል። ሙስሊም የሆነ ልጅና ሙስሊም ያልሆኑ ወላጆችን ጉዳይ በተመለከተ ውጭ ሀገርም ሆነሽ ይሁን ወደ ሀገር ተመልሰሽ በዲንሽ በእምነትሽ ጉዳይ እነሱ ጣልቃ መግባት አይችሉም። እኔ ለእናንተ ጥሩ እንደሆን እስላምም ያዘኛል፣ እምነት ያዘኛል። ነገር ግን እምነትሽን ቀይሪ የምትሉኝ ከሆነ የምታስገድዱኝ ከሆነ ከእናንተ ጋር መቀጠል አልችልም። እምነቴ እንደተጠበቀ ሆኖ ወላጆቼ ዘመዶቼ እንደመሆናችሁ ማህበራዊ ጉዳይ ላይ ወንጀል በሌለበት መልኩ ግንኙነታችን ዝምድናችንን ለማስቀጠል ዝግጁ ነኝ። ይሄን ለማድረግ እምነትሽን ቀይሪ የምትሉኝ ከሆነ ግን ግንኙነታችን እዚህ ጋር ያበቃል ማለት ይቻላል። ሌላኛው ጥያቄ የፀጉር ቅባት በብዛት ሴቶች የሚጠቀሙት ቅባት አለ። እሱም የሚሰራው ቀንድ አውጣ ቅርንቡስ ከሚባል ትላትል ነው። ቅባቱም ላይ የሱ ፎቶ ተለጥፎ አለ እና እሱን ቅባት መጠቀም ይቻላልን የሚል ጥያቄ ነው። ቀንድ አውጣ ሁለት አይነት ነው። የባህርና ባህር ውስጥ የሚኖርና የብስ ላይ የሚኖር። ባህር ውስጥ የሚኖረው ሐላል ነው፣ ጠሃራ ነው፣ ችግር የለውም። ስለዚህ ቅባቱ የሚሰራው ከባህር ውስጥ ነዋሪው ቀንድ አውጣ ከሆነ መጠቀሙ ችግር የለውም። የብስ ላይ ከሚኖረው ሜዳ ላይ ከሚኖረው ከሆነ ግን ኺላፍ አለበት። ከኢማሙ ማሊክ እሱ ማለት ልክ እንደ አንበጣ ነው፣ ችግር የለውም፣ ጠሃራ ነው ያሉበት ንግግር እንዳላቸው ተነግሯል። ነገር ግን አብዛኞቹ የፍቅህ ሊቃውንት የየብስ ከባህር ውጭ የሚኖረው ቀንድ አውጣ ከሐሸራት ነው፣ ከትላትል ነው የሚመደበውና እነዚህ ትላትሎች ሐላል አይደሉም፣ አጸያፊ ናቸው። ሙስተኽበታትን አጸያፊ ነገሮችን ደግሞ አጸያፊ ነው የሚባል ነገር ክልክል ነው። ስለዚህ ሐላል አይደለም። ሐላል ካልሆነ ነጃሳ ነው ሊሆን የሚችለው። ከሱ የሚወጣ ዘይትንም መጠቀም አይቻልም ነው የሚባለው። ስለዚህ ዘይቱ ከሱ የተሰራውን የቀንድ አውጣ አይነት በማጣራት ከባህር የተገኘ ከሆነ መጠቀም፣ ከየብሱ ከሆነ መጠንቀቁ በላጭ ነው። ነገር ግን ሸይኹል ኢስላም ተይሚያ ሌሎችም እንደሚሉት በመሰረቱ ለምግብነት የማይውል ሐላል ያልሆነ ነገርም ቢሆን ከምግብነት ውጪ ለውጫዊ አካል መጠቀሙ አስፈላጊ ሆኖ ከተገኘ፣ ግዴታ ሆኖ ከተገኘ ተጠቅሞ ሶላት ሲሰግዱ ታጥቦ ማስወገድ ይቻላል የሚባልበት ሁኔታም ይኖራል። ወላሁ ተዓላ አዕለም። ሌላኛው ጥያቄ ሆቴል ላይ አስተናጋጅ ወይም እቃ አጣቢ ሆኖ መስራትን በተመለከተ ዝርዝር ማብራሪያ ቢሰጡን፣ ሆቴሉ ለደንበኞቹ መጠጥም ጭምር ያቀርባል የሚል ጥያቄ ነው። መጠጥ ያለበት ማዕድ ላይ መቀመጥን ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። መጠጥ ሐራም ነው።
መጠጥ ለሚጠጡ ሰዎች መጠጥ ማቅረብ፣ ለእነሱ ሁኔታውን ማመቻቸት በወንጀል መተባበር መተጋገዝ ነው የሚሆነው። አላህ በተከበረው ቃሉ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ብሏል። በመልካም ነገር አላህ በሚወደው ነገር ተባበሩ፣ ተጋገዙ። በወንጀል አላህን በማመፅ አትተጋገዙ፣ አትተባበሩ፣ አላህን ፍሩ፣ አላህ ቅጣቱ ብርቱ ነው ይላል የቁርአኑ ቃል። ስለዚህ ሙስሊም መጠጥ ያለበት ሆቴል ላይ ተቀጥሮ በመስራት ሊተዳደር አይገባም። በጣም የተቸገረ ሰው ቀጥታ ስራው ወንጀል ያልሆነበት ክፍል ላይ ተቀጥሮ ሊሰራ ይችላል የሚባልበት ጠባብ ሁኔታ ሊኖር ይችላል። ነገር ግን ዞሮ ዞሮ መነካካቱ ስለማይቀር ከእንደዚህ አይነት ነገር ሐራም ከተቀላቀለበት ነገር መራቅ፣ አላህን ፈርቶ እንደዚህ አይነቱን ነገር በመተው አላህ ይክሰኛል ብሎ ማመን፣ ሌሎች አማራጮችን መፈለግ ይገባል። ሌላኛው ጥያቄ ባለቤቴ ከጠፋ 6 ዓመት ሆኖታል። ኒካህ ለማውረድ ፈልጌ በሸሪዓ ፍርድ ቤት ነው አሉኝ። ይህን ማድረግ አልችልም፣ ውጪ ሀገር ነው ያለሁት። ኒካሁን አስወርጄ ሌላ ለማግባት ፈልጌ ነበረ። ምን ማድረግ አለብኝ? ቤተሰብ ዘመድ የሚያውቁትን ሰው ወክሎ ያሉበትን ሁኔታ የሚገልጽ ደብዳቤ ጽፎ ውክልና ሰጥቶ በወኪል ኒካሁን ማስወረድ። 6 ዓመት ስለጠፋ ብቻም ቀጥታ ወደ ማውረድ ኒካሁን ወደ ማስወረድ መሄድም አይገባም። ለሚመለከተው አካል አሳውቆ ከቤተሰቦቹ ጋር ተነጋግሮ አለ የለም፣ በምን መልኩ ነው የጠፋው፣ ወዴት ብሎ ሄዶ ነው የጠፋው፣ ታሞ ነው ታስሮ ነው የሚሉ ነገሮችን ማጣራት ከኢሚግሬሽን ከፖሊስ ጣቢያ መረጃ ማግኘት ይገባል። የሆነ ቦታ ኖሮ ተደብቆ ወይም ታስሮ ታሞ ሊሆን ይችላልና ይሄ ማረጋገጥ ያስፈልጋል። በዚህ መልኩ ተረጋግጦ ከፍርድ ቤት የለም ሌላ ማግባት ትችያለሽ የሚል መረጃ ካገኙ ኒካሁን ፍርድ ቤት ያወርዳል። ራስ በአካል ቀርቦ ማውረድ ካልተቻለ ሰውን ወክሎ ኒካሁን ማስወረድ ይቻላል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወቢላሂ ተውፊቅ። ወሰላሙ አለይኩም።